የአራት ማዕዘን ዜናዎቻችን ቀጥለዋል። የአምቦ ዩኒቨርሲቲ በዚህ ዓመት የመማር ማስተማር ስራውን ለማከናወን አስፈላጊውን ዝግጅት ማድረጉን አስታወቀ። ዩኒቨርሲቲው የኮቪድ-19 ወረርሽኝን ለመከላከልና ለመቆጣጠር የሚያስችል ቅድመ ዝግጅት ማድረጉን ገልጾ ያለፉትን የትምህርት ጊዜያት ለማካካስ የሚያግዝ መርሃ ግብር ማዘጋጀቱንም ነው ያስታወቀው። ፋሲካ እያሌው።
በኮቪድ-19 ወረርሽኝ ሳቢያ ለ6 ወራት የመማር ማስተማር ሂደቱ ተቋርጦ የቆየው የአምቦ ዩኒቨርሲቲ በተለያዩ መንገዶች ተማሪዎች ከትምህርት እንዳይርቁ የሚያግዙ የትምህርት ግብዓቶችን በኦንላይን ለማድረስ ጥረት ሲያደርግ ቆይቷል። አሁን ደግሞ በዚህ ዓመት የወረርሽኙን ስርጭት ለመቆጣጠር ጥረት እየተደረገ ዩኒቨርሲቲው መደበኛ የትምህርት አሰጣጥ ሂደቱን ለመጀመር ዝግጅት ማድረጉን በዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ እንዲሁም የአምቦ ዩኒቨርሲቲ ሪፈራል ሆስፒታል ዋና ዳይሬክተር ዶክተር ጉደታ ኢማና ተናግረዋል።
ከተለያየ አገሪቱ ክፍል ስለሚመጡ ተማሪዎቹ ገና ሳይመጡም ቫይረሱን ይዞ የሚመጡ ተማሪዎች ሊኖሩ ስለሚችሉ ያንን በር ላይ መመልመል አስፈላጊ ስለሚሆን ያንን የሚሰራ ግብረ ኃይል ወይም ደግሞ የሕክምና ቡድን እየተዘጋጀ ነው የሚገኘው ማለት ነው። ስለዚህ ያንን በ infrared ቴርሞሜትሩም እንዲሁም ደግሞ በምልክቶች እየለዩ ምን ድንገት የሚገኝባቸውን ተማሪዎች isolate አድርጎ ወይም quarantine አድርጎ የምናቆይበት system ይኖራል ማለት ነው። ተማሪ ቁጥርን ባገናዘበ መመሪያ ወጥቷል። በዛ መሰረት መቀመጫዎቹም classroom ኦቹን እየተዘጋጁ ነው ያለው ማለት ነው።
ዩኒቨርሲቲው ተማሪዎችን ለመቀበል ከሚያደርገው መደበኛ ዝግጅት ባለፈ የኮሮና ቫይረስን እየተከላከሉ የመማር ማስተማር ስራውን ማስኬድ የሚያስችል በቂ ዝግጅት ማድረጉን የአምቦ ዩኒቨርሲቲ ፕሬዝዳንት ዶክተር ታደሰ ቀነአ ተናግረዋል።
ተማሪዎችን ደረጃ በደረጃ መጀመሪያ ተመራቂዎችን፣ ቀጥሎ ቀጥሎ ያሉትን ተማሪዎች እየተቀበልን ቁጥራቸው አነስ አድርገን ተገቢ ጥንቃቄ እያደረግን ትምህርት ለማስጀመር ዝግጅት እያደረግን ነው ያለነው። ከግብዓት ግዢ፣ ከመምህራን ዝግጅት፣ ከመማሪያ ክፍሎች፣ ከመኝታ ክፍል ዝግጅት በርካታ አሁን ከበሽታው አንጻር የሚደረጉ ዝግጅትን ጨምሮ ሁልጊዜም ደግሞ የምናደርገው የዝግጅት የተማሪ ምግብ፣ ሌሎች በርካታ ዝግጅቶችን በቂ የሚባል ዝግጅት ተማሪዎች ሊያስጠራ የሚችል ዝግጅት አድርገናል። አሁን በዚህ ሰዓት
በዩኒቨርሲቲው ወረርሽኙን የመከላከልና መቆጣጠር ስራ በአግባቡ መተግበሩን የሚከታተል ግብረ ኃይል መቋቋሙን የገለጹት ዶክተር ጉደታ በዩኒቨርሲቲው በቫይረሱ የተያዘ ሰው ቢገኝ ለለይቶ ማቆያና ማከሚያ የሚውሉ ስፍራዎች መዘጋጀታቸውንም ተናግረዋል።
አንዳንድ እንግዲህ ምንም እንኳን መከላከል ላይ ብንሰራም አልፎ አልፎ ኢንፌክሽኑ መከሰቱ ስለማይቀር ለዛ ደግሞ ድንገት ለዛ ተጋላጭ የሆኑ ተማሪዎችን ይሁን የ academic staff ን ለይተን ሲጠረጠሩ የምናቆይበት እንዲሁም ደግሞ ሲገኝባቸው የሚታከሙበትን system መዘርጋት ነው። So ይሄን clinical ሕክምና የሚሰራ ግብረ ኃይልም ተቋቁሞ ወደ ስራ ገብቷል።
ተማሪዎች በርካታ ወራትን ከትምህርት ርቀው በመቆየታቸው የትምህርት ጥራትን ባስጠበቀ መልኩ ያለፉትን የትምህርት ጊዜያት ማካካስ የሚያስችል መርሃ ግብር መዘጋጀቱንም የዩኒቨርሲቲው ፕሬዝዳንት ዶክተር ታደሰ ገልጸዋል።
በ crash program ቅዳሜና እሁድን ጨምሮ ማታን ጨምሮ ሰፊ ጊዜ በመውሰድ intensive የሆነ ክፍል በመስጠት በአጭር ጊዜ ለመጨረስ ነው እየታቀደ ያለው። ስለዚህ ጥራት compromise በማይደረግበት ሁኔታ የትምህርት አሰጣጡንም ሂደቱን በመቀየር ማለት ነው፣ የነበረው አይነት ሳይሆን new normal የምንለው አይነት አካሄድ ፈጥረን ከነ ጥንቃቄ ትምህርት ጥራትንም እጅግ በማይጎዳ ሁኔታ እየተዘጋጀን ያለ ነው። በዚሁ መሰረት እናካሄደዋለን ብለን እናምናለን።
ተማሪዎችም ሆነ መላው የዩኒቨርሲቲው ማህበረሰብ ወረርሽኙን የመከላከልና የትምህርት አሰጣጥ ስርዓቱን የማሳለጥ ስራውን እንዲያግዝም ዩኒቨርሲቲው ጥሪ አቅርበዋል። ለኢቲቪ ፋሲካ አያሌው፣ አምቦ።